በጣም ብዙ ሰው ጥያቄ ይሆንበታል። ተራርቆ ፍቅር ይቻላል ወይ? ተራርቆ ትዳር ይቻላል ወይ? ፍቅርን ተራርቆ ጤናማ ማድረግ ይቻላል ወይ? የሚል በጣም ብዙ ጥያቄዎች አሉ። እንግዲህ በዚህ ላይ አንዳንድ ነገሮች እናነሳለን። እስከ መጨረሻው ድረስ ተከታተሉ። ምንድነው እሱ? አሜሪካን ሀገር ያሉ፣ ሀገር ውስጥ ያሉ፣ ሀገር ውጭ ያሉ፣ በውጭ ሀገር ሳውዲ አረቢያም ይሁን ጀርመን፣ ካናዳ፣ አውስትራሊያ፣ የትም ሀገር የሆኑ ውጭ ሀገር ያሉ ሰዎች ሀገር ውስጥ ካለ ሰው ጋር date ያደርጋሉ። ትንሽ የተወሰነ ጥያቄ ይኖራቸዋል። Trust ይኖራል ወይ? እዚህ ያለችዋም ሴት ደግሞ እዛ ያለው ፍቅረኛ አለኝ እና እሱን አመኜ እኔ መቀመጥ ይችላለሁ ወይ? Trust ሊኖረኝ ይችላል ወይ? አለኝ ግን እምነቴን የሚሸረሽር ምንም ነገር አይኖርም ወይ የሚል በዚህኛውም ጋር በዛኛውም ጋር ጥያቄ፣ እዛ ጋርም ሰውየው ጋር ጥያቄ አለ፣ እዚህ ያለችውም ጋር ጥያቄ አለ። በዛ መካከል ደግሞ ወጣትነቱ አለ፣ ስሜት አለ፣ መፈተን አለ። በዛ መካከል ደግሞ እድሜ አለ። በጣም በሚገርማችሁ ሁኔታ የዛሬ ስንት ዓመት አንድ የገጠመችኝ customer፣ የሚገርማችሁ የጠበቀችው 6 ዓመት ነው። ከ6 ዓመት በኋላ እኔ ነፍሱን ይማር ያ ሰው ሞተ እና እሷ ስንት ዓመት ነበረ ያኔ? 31 ዓመት እያለች 6 ዓመት ጠበቀችው። ልጅ አልተወለደም፣ ምን አልተባለም። 37 38 በሞላ ሰዓት ላይ እግዚአብሔር ነፍሱን ይማር ሞተ። እና ከምንም ነገር ሳትሆን ሁለት ነገር አጥታ መካከል ላይ ያቺ ሴት ቀረች። እና በእርግጥ እሷ መሞት ትችላለች፣ እሱ መሞት፣ ሁላችንም ሟቾች ነን። ግን መካከል ላይ እድሜዋን ያን ሁሉ ጨርሳ ቤተሰብ ተያላት፣ በዚህ በኩል በዛ በኩል በአራት አቅጣጫ ወቀሳ እንዳልበዛ ያን ሁሉ ነገር ሸፍና ይሁን ብላ ኖራ ያ ነገር በመካከል fail ሲያደርግ እንዴት አይምሮ፣ እንዴት ስሜት፣ እንዴት ሰውነት እንደሚጎዳ፣ የሆነን ሰው ተስፋ አድርጋችሁ ቁጭ ብላችሁ ተስፋ ያደረጋችሁበት ነገር ሲሰበር እንደ ማየት የሚያም ምንም ነገር የለም። እሷ እሱን ተስፋ አድርጋ ቁጭ ብላ ያ ነገር fail አደረገ፣ እሱ ነገር fail አደረገ፣ ያ ነገር አልተሳካም። በኢትዮጵያ ውስጥ ሆነው ባሎቻቸውን ውጭ ሀገር ሲጠብቁ ኖረው ያ ነገር አይሳካ ብሎ እዚህ ጋ ያለው እድሜያቸው በጣም ብዙ ነገር ተበላሽቶባቸው በጣም የሚያለቅሱ የሀገር ሴቶች አሉ። በዛው መጠን ደግሞ ባለቤቷን ጠብቃ ባለቤቷ መጥቶላት አግብታ በሰላም በደስታ የምትኖር ሴት አለች። በዛው መጠን ሚስቱን እየጠበቃት አለችኝ ብሎ እየጠበቃት እሷ ደግሞ ሌላ ሰው ወዳ ወይ ደግሞ ሌላ ሰው አግብታ የራሷን ህይወት እየኖረች እዚህ ያለውን ወንድ ህይወቱን አበላሽታ ታውቃለች። የርቀት ፍቅር በጣም ሲበዛ ጥንቃቄ ከሚፈልጉ relation ኖቹ አንዱ የርቀት ፍቅር። በትዳርም ከሆነ በጣም ሩቅ ላይ ያሉ ባልና ሚስቶች በጣም በተጠንቀቅ ሊገነቡት ከሚገባ ህይወት አንዱ የርቀት ፍቅር ነው። ምክንያቱም ጥንቃቄ ይፈልጋል። እዚህ ያለ ካንተ ስሜት አለ፣ ይሰማሃል። እሷ እንዲህ ታደርጋለች፣ እሷ እንዲህ ታደርጋለች፣ እሷ እንዲህ ትሆናለች ትባላለህ። በዛ ላይ እድሜ አለ፣ በዛ ላይ መውለድ አለ፣ በዛ ላይ ናፍቆት አለ፣ በዛ ላይ ደግሞ የልጅ ነገር ሊኖር ይችላል። ያ ሁሉ ነገር ተደራርቦ በየቀኑ ተነጫናጭ፣ ተቆጪ፣ ተሳዳቢ ሊያደርግ ይችላል። በዛ ላይ እዛ ሆነ አንተ ደውለህ የሆነ ነገር ስትላት ልትቀበል ትችላለህ፣ ላትቀበል ትችላለህ። ለምሳሌ ተማሪ ስትላት እሺ ብላ የምትማር ሴት ልትሆን ትችላለች። ያንተን ትዕዛዝ የማትቀበል ሴት ደግሞ እዚህ ጋር ካልተቀበለች ደግሞ እዛ ጋር እንዴት ትላለህ? አንቺ የሆነ ነገር አድርገህ ስትይው የምትይው ነገር የማያደርግ ወንድ ሊሆን ይችላል። ያ ነገር ይረብሻል። እየተደጋገመ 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 ሲመጣ እንዴ እዚህ ትንሽ ነገር ላይ ያልሰማኝ ይሄ ሰውዬ ትልቅ ነገር ላይ እንዴት ሊሰማኝ ነው? ክፍተቱ እየሰፋ ይመጣል። መጀመሪያ distance ኡ ራሱ አንድ ክፍተት ነው። በዛ ላይ ደግሞ ሌላ ክፍተት እየበዛ ይመጣና ሁለቱ መካከል የፈለገ አንድ ላይ መሆን ቢያስቡም እንኳን አንድ ላይ መሆን የማይችሉ ሰዎች ያደርጋቸዋል። ዞሮ ዞሮ ነጥቤ ምንድን ነው? የ distance relation ላይ ያላችሁ ሰዎች በጣም ጥንቃቄ የሚፈልግ ህይወት ነው ያላችሁ፣ በአንቺ በኩልም በዛ ሰው በኩልም። በዛ ላይ ደግሞ አንድ እዚህ ጋር የምጨምርላችሁ አንድ ነገር ምንድን ነው፣ ሰው ገደብ ቢኖረው። አሁን አንዳንዶቹ በቃ ውጭ ሀገር ይኖራሉ፣ 2-3 ሚሊዮን ብር አውጥተው በአመት አንዴ ይመጣል። ያ ነገር ራሱ ተስፋ ነው። ነገር ግን ምንም ተስፋ ከሌለውና አመት፣ 2 ዓመት፣ 3 ዓመት በቃ መስራት አለብኝ ገንዘብ ከማባክን በየጊዜው ከመጣ ብሎ ያን ነገር እየገፋው በሄደ ቁጥር በጣም በሚገርም ሁኔታ ከሚያጣው ገንዘብ በላይ ልጅቷን ያጣታል፣ ራሱን ያጣል፣ ሚስቱን ያጣል። መካከል ላይ ለምትጠፋው ገንዘብ 2 ዓመት 3 ዓመት መጠበቅ ከቻለች ምንም ችግር የለም። የሚሰራው ለእሷ ነው፣ የምትሰራው ለእሱ ነው። ነገር ግን ሁለቱ መካከል ይሄ የሚጠፋውንም ፍቅር ማሰብ አለባቸው። ገንዘቡ ብቻ አይደለም። ገንዘቡ ልክ እንደመጣ አንተና እሷ አንድ ላይ መሆን ባትችልም፣ እኔ ለእሷ ብለው ተነጋግረው ሄዱና ወደ ውጭ ሀገር እዛ ከሄደ በኋላ ገንዘቡን በሚሊዮን ሰራ። እሷም ገንዘብ አገኘ፣ እሱም ገንዘብ አገኘ። የእነሱ ህይወት ግን መቀጠል አልቻለም። በቃ እሷ ልጆቿን ይዛ ወደዚህ መጣች፣ እሱ በዛው። በቃ ይሄ ገንዘቡ መጣ፣ ገንዘቡ መጥቶ ያዋድደናል ብላችሁ እንደምታስቡት ሁሉ ሊያጣላም ይችላል ብላችሁ አስቡ። ሁለት ባልና ሚስቶች ወይ ደግሞ ሁለት የሚፈቃቀሩ ሰዎች ቢቻል ቢቻል ከተወሰነ ጊዜ በኋላ ቶሎ እሷ ወደ እሱ፣ እሱ ወደ እሷ ቢመጣ more ይመከራል። እኔ ምንም አታውቅም ብሎ process ጀምሬልሻለሁ ብሎ 5 ዓመት ያስጠበቃት ሰው አውቃለሁ። 5 ዓመት፣ በቃ 5 ዓመት ዛሬ እንዲያርገው እንዲያርገው በቃ ኮፒ አድርጊና ሂጂ፣ እንዲሁኝ እንዲሁኝ ምናምን እያለ 5 ዓመት። እንግዲህ ከ5 ዓመት በኋላ በቃ አሁን ጀምራለሁ በልጆቼ እምላለሁ ብላ ሲል በቃ አይ በቃኝ፣ እስካሁን ካልጀመርክማ ከዚህ በኋላ አትጀምር፣ በቃ አትድከም ብላ እሷም ዘግታ አቁማ ያ ነገር በፍቺ ተጠናቀቀ። ዞሮ ዞሮ ምንድን ነው እሱ ይሄ የርቀት ፍቅር የመጽደቅ እድሉ በጣም ሲበዛ ከፍ ያለ ነው። ነገር ግን ከፍ ያለ የመጽደቅ እድሉ ወይ ደግሞ ጤናማ እንዲሆን የሚያደርገው የልጅቷ ነው። እኔ አንድ አሜሪካን ሀገር የሚኖር customer አለኝ እና ባለቤቱ እዚህ ሳማክራት የሆነ ነገር ላይ ትንሽ ተጋጭተው ነበር እና ሚስትዮ ምን ትላለች? ይገርምሃል፣ እኔ አጠገቤ የሚኖር ባልም ቢሆን ከሱ የተሻለ እንደማይሆንልኝ አውቃለሁ። እንዴት አልኳት። ባለቤቴ ምን ያህል ተራርቀን እንደምኖር ታውቃለህ። አንድ ቀን ብቸኝነት እንዲሰማኝ አድርጎ አያውቅም። አንድ ቀን እሱ አለመኖሩ እንዲሰማኝ አድርጎ አያውቅም። በጣም ነው የምወድለት ይሄ ነገሩን፣ በቃ አጠገቤ ለመሆን፣ ስታመም ምንም ለማለት፣ በቃ በስራ መካከል በማይመች environment ላይ ራሱ ለመደወል ይሞክራል። ይሄ ነገሩን በጣም ነው የምወድለት ይላል። የሚወደድ ነው ወይ? 100%፣ በጣም 100%፣ በጣም በሚገርም በቃ ይሄ ነገሩን በጣም ነው የምወድለት። በቃ አንድ ቀን ብቸኝነት ተሰምቶኝ አያውቅም። እኔ በቅርብ ፋሲካ ላይ ያገባች አንድ customer ማለች እና እኔና እሱ 4 ዓመት ተራርቀን የኖርነው፣ 4 ዓመት ተራርቀን ኖረን እኔ ግን አንድ ቀን አጠገቤ እንዳለ እንጂ አንድ ቀን አጠገቤ እንደሌለ ተሰምቶኝ አያውቅም። እንደዚህ የሚያደርጉ ሰዎች አሉ። አጠገብህ ሆኖ ደግሞ ሰው እንዳለ እያሉ የሌሉ ሰዎች ደግሞ አሉ። አጠገብህ አለች፣ ፍቅረኛ እንዳለ ራሱ feel አታደርገው። ምንድን ነው ታዲያ ብቻዬን ብኖርስ፣ ከዚህ በቃ ነፃ ሆኜ ከራሴ ጋር ብኖርስ? እውነትም ደግሞ የሰው ከመሆን በፊት ሰው የራሱ መሆን አለ። በጣም ከባዱ ራሱ የራስ መሆን ነው። የሰው መሆን ቀላል ነው። በቃ ያንቺ ነኝ ትላለህ፣ ያንተ ነኝ ትላለህ። መጀመሪያ ግን በጣም ከባዱ የራስ መሆን ነው። እና አሜሪካን ሀገር ሆኖ፣ ጀርመን ሆኖ፣ ካናዳ ሆኖ፣ አውስትራሊያ ሆኖ፣ እኔ ኢትዮጵያ ላይ ሆኜ አንድ ቀን ብቸኝነትን feel እስከማላረገው ድረስ ጠዋትና ማታ አጠገቤ ነበረች። ጠዋትና ማታ አጠገቤ ነበር እና እሱ በርቀት እንደዚህ ካረገኝ አጠገቤ ሲመጣ ምን ልሆን እንደምችል አስበዋለሁ ይላል። ስለዚህ በተቻላችሁ መጠን በ distance ላይ ያላችሁ ሰዎች በጣም ተጠንቅቃችሁ ከሄዳችሁ 100% እርግጠኛ በጣም የሚገርም ደስ የሚል ነገር ይኖራቸው። በዛው መጠን ደግሞ በጣም ተጠንቅቀ እሱ አገር ውስጥ እሷን እየጠበቃት እሷ ከ10 ሰው ጋር cheat አድርጋ ታውቃለች። እሷ እዚህ እየጠበቀች እሱ ከ10 ሰው ጋር cheat አድርጎ ያውቃል። እሱ እየጠበቃት እሷ አግብታ ታውቃለች። እሷ እየጠበቀችው እሱ አግብቶ ያውቃል። ይሄም ጥንቃቄ፣ ይሄ በዚህኛው ጎን የሆነ ሌላኛው ችግር አለው። ግን በተጠንቀቅ የመስተካከል እድሉ፣ የመጋባት እድላቸው፣ የመቀጠል እድላቸው በጣም ሲበዛ ሰፊ ነው። በዛው መጠን ደግሞ ስሜት ነው። ስሜት ደግሞ አይምሮን የመቆጣጠር አቅም አለው። ሴት ናት፣ ሴትም ትፈተናለች። ወንድ ነው፣ ወንድም ይፈተናል። ከተፈተናችሁ ደግሞ ያ ነገራችሁ fail እንዳያደርግ በተቻላችሁ መጠን ይሄ distance ኡን gap ኡን ጠበብ ማድረግ። ጠበብ ካረጋችሁት በአመት የሚገናኙ ከሆነ፣ በ6 ወር የሚገናኙ ከሆነ ሁለቱ የመለያየት እድላቸው አናሳ ነው። የሚናበቡ ከሆነ፣ ስሜት ለስሜት የሚግባቡ ከሆነ፣ ጥሩ communication skill ካላቸው 100% እርግጠኛ ጥሩ ነገር ይኖራቸዋል። ለሴቶች ግን የማልመክረው ነገር ምንድነው? እሱ ረጅም ዓመት መጠበቅ በጣም risk ነው። ምክንያቱም አንቺ ሰው እየጠበቅሽ ነው ብሎ ቆሞ የማይጠብቅሽ እድሜ አለ። ቆሞ አይጠብቃትም እድሜ። Okay ፍቅረኛ እየጠበቀች ነው ብሎ እድሜዋ ቆሞ አይጠብቃ፣ እድሜዋ ይሄዳል። ሰውየው ሊመጣም ላይመጣም ይችላል። እና በተለይ ሴቶች ከሆናችሁ ትንሽ በጥንቃቄ፣ በእድሜ በተለይ ትንሽ ገፋ ያሉ ሴቶች ከሆኑ በጥንቃቄ። እየተማረች ያለች ሴት ምንም ሊሆን ይችላል ይባላል። ነገር ግን ቁጭ ብላ ማግባት የሚገባት፣ መሞሸር የሚገባት ሴት አንድን ወንድ ቁጭ ብላ 5 ዓመት 10 ዓመት እየጠበቅኩ ነው ማለት ህይወቷን ትንሽ ማበላሸት እንዳይሆን ይህን ትንሽ መጠንቀቅ። ባልና ሚስቶች ከሆናችሁ የትም ላትሄድ የትም ላይሄድ ይችላል እና እሱንም ደግሞ በማስተዋል እዩት ለማለት እወዳለሁ። እኔ ይሄ ጫፍ ጫፉን የነገርኳችሁ፣ እናንተ detail ደግሞ በዚህ ጉዳይ ላይ በ distance relation ላይ የገጠማችሁ ነገር ካለ፣ በርቀት ህይወት ላይ የገጠማችሁ ነገር ካለ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያላገባችሁ ቅድመ ጋብቻ በቂ እውቀት ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በአካል፣ በስልክ መማከር አሊያም ስልጠናውን ማግኘት ትችላላችሁ። አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ ቢሮ ቁጥር 607 ላይ ታገኙናላችሁ። ቅዳሜ ቅዳሜ የክረምት ስልጠናችን አራት ቅዳሜዎች ይቀሩታል። መግቢያ ዋጋ 200 ብር ነው። አድራሻችን መገናኛ ስለሺ ህንፃ ነው። ያላገባችሁ ወጣቶች ይሄን እድል ተጠቀሙበት። ክፍለ ሀገርም ያላችሁ፣ አዲስ አበባም ያላችሁ፣ ውጭ ሀገርም ያላችሁ ደግሞ ቅድመ ጋብቻው ስልጠና 15 ቀን ረዘም አድርገነዋል። ባለች ቀን ተመዝግባችሁ ስልጠናውን ማግኘት ትችላላችሁ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት፣ ምናልባት ችግሩ አንቺ ጋር ሊሆን ይችላል፣ ምናልባት ችግሩ አንተ ጋር ሊሆን ይችላል። ይሄን መመለስ ከፈለግ ይሄ ስልጠና እንዳያመልጥ፣ ይሄ ስልጠና እንዳያመልጥሽ። አመሰግናለሁ።